በኢትዮጵያ በተደረገ ግጭቶች የተፈጸሙ አሰቃቂ ወንጀሎችን የሚያሳይ የቅርብ ጊዜ ማስረጃ መገኘቱ ተገለጸ። በሶዶ ወረዳ 10 ቀበሌዎችን በኦነግ ሸኔ ቁጥጥር ስር መሆናቸው ተገለጸ። እንዲህ አይነት እውነተኛ መረጃ እንዲደርሶት ይህንን ቻናል subscribe ያድርጉ። እንዲሁም የዚህ ቻናል ቪዲዮዎች ቶሎ ቶሎ እንዲደርሶት የደውል ምልክቱን ይጫኑ፣ like፣ comment ያድርጉ። ሀሳቦት ይደርሰናል። እንዲሁም ይሄ ቪዲዮ የሚያስፈልጋቸው ሰዎች እንዲደርሳቸው share ያድርጉላቸው። እናመሰግናለን። በሶዶ ወረዳ 10 ቀበሌዎች በኦነግ ሸኔ ቁጥጥር ስር መሆናቸው ተገለጸ። በቅርቡ በተዋቀረው በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሶዶ ወረዳ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን በመንግስት ኦነግ ሸኔ በሚል በአሸባሪ የተፈረጀው ኃይል በሶዶ ወረዳ ስር የሚገኝ 10 ቀበሌዎችን መቆጣጠሩን ነዋሪዎች ለዚህ ቻናል ገልጸዋል። ነዋሪዎቹ እንደገለጹት ኦነግ ሸኔ ባለፉት 2 ዓመታት በሶዶ ወረዳ የተለያዩ አካባቢዎች ላይ ወጣ ገባ እያለ ሲንቀሳቀስ የቆየ ቢሆንም አሁን ላይ ግን በወረዳ ስር የሚገኙ 10 ቀበሌዎች ተቆጣጥሮ ግድያና ዘረፋ እየፈጸመ ነው ብለዋል። በታጣቂዎች ቁጥጥር ስር የሆኑት ቀበሌዎች መካከል ዱግዳ ገርዬ፣ ዱግዳ ጎሮ፣ ዱባ ጡሙጋ፣ አሸኬዳ፣ አሙቴ ላልዬ፣ ሞረጌ፣ ሰመሮ ጌርጋሳ፣ በርበር፣ ቦኖ እንዲሁም አየጌዶ የሚባሉ የሶዶ ወረዳ ቀበሌዎች የክልሉ መንግስት የማይገባቸውና የኦነግ ሸኔ ታጣቂዎች የሚንቀሳቀሱባቸው መሆኑን ገልጸዋል። ታጣቂ ቡድኑ 10 የሚሆኑ ቀበሌዎችን ከተቆጣጠረ በኋላ በአካባቢው ያሉ አርሶ አደሮችን ገንዘብ ይቀበላል። የትጥቅ ፈቃድ ያላቸው አርሶ አደሮችን መሳሪያ ይቀማሉ፣ ንጹሐን ሰዎችን እየገደሉ ነው ሲሉ ነው ነዋሪዎች የገለጹት። እንዲሁም በዞኑ መቂ ከተማ በርካታ ነጋዴዎች እና አርሶ አደሮች በማፈናቀል ወደ ቡታጅራ፣ ሐዋሳ፣ ሆሳና፣ አዲስ አበባና ወደ ሌሎች ከተሞች እንዲፈናቀሉ እያደረገ ነው ብለዋል። ነዋሪዎቹ አክለውም በሰኔ 2015 ዱግዳ ጎሮ በተባለ ቦታ ከዚህም በፊት ሞዴል አርሶ አደር ተብለው ሊሸለሙ የነበሩ ጌታቸው አማራ የተባሉ ሰው በኦነግ ሸኔ ታጣቂዎች መገደላቸውን ጠቁመዋል። እንዲሁም በነሐሴ 2015 የበርበር ቀበሌ ነዋሪ ታጣቂዎች መገደላቸውን ጠቁመው ሰበሮ በሚባል ቀበሌ የቀድሞ የቀበሌው ሊቀመንበር 150 ሺህ ብር፣ ሶልኬ በተባለ ቦታ በተመሳሳይ መክብብ ሽጉጤ የተባሉ የአንድ ታዋቂ ሰው ባለቤትና አንዲት ሴት ሰራተኛቸውን አግተው 100 ሺህ ብር አስከፍለው ለቀዋቸዋል ሲሉ ነው ያብራሩት። የሶዶ ወረዳ ፖሊስ አዛዥ ኮማንደር አለማየሁ ደነቀ ለኦሮሚያ ክልል አዋሳኝ የሆኑ ከላይ የተጠቀሱት ቀበሌዎች የሸኔ ታጣቂዎች በብዛት እየተንቀሳቀሱባቸው መሆኑን ጠቁመዋል። አክለውም ቀበሌዎቹን ከሸኔ ታጣቂዎች ነፃ ለማውጣት የወረዳው ፖሊስ፣ የመከላከያ ሰራዊትና የሚሊሻ አባላቶች በጋራ በመሆን እየሰራን ነው ሲሉ ገልጸዋል። በሶዶ ወረዳ ስር በሚገኝ 10 ቀበሌዎች የሚንቀሳቀሱ የሸኔ ታጣቂዎች በመሆናቸው የመንግስት መዋቅር ወደ አካባቢው ገብቶ እየሰራ አለመሆኑን፣ ትምህርትን ጨምሮ ሌሎች አገልግሎቶች ሰጪ ተቋማት ዝግ ናቸው ያሉ ሲሆን በዚህ ወቅት ታጣቂዎች በማህበረሰቡ ላይ ግድያና ዝርፊያ እየፈጸሙ መሆናቸውን አክለዋል። ለአብነት ጳጉሜ 4 2015 ዱግዳ ጎሮና ዱግዳ ገሬ በተባሉ ቦታዎች አንድ ሚሊሻ ሌሊት በጥበቃ ስራ ላይ ያለ መግደላቸውን በማውሳት በሰኔ ወር 2015 በተመሳሳይ አንድ ሞዴል አርሶ አደርና ነጋዴ የነበረ ሰው ገድለዋል ብለዋል። በተጨማሪ ግለሰቦችን አፍነው ወደ አልታወቀ ቦታ እየወሰዱ ገንዘብና መሳሪያ እንዲሰጧቸው እየጠየቁ ነው ሲሉ ኮማንደር አለማየሁ ገልጸዋል። የወረዳው ፖሊስ አዛዥ አክለው ችግሩ በፌዴራልና በክልሉ መስተዳድር በኩል የታወቀ በመሆኑ ወደ አካባቢው የመከላከያ ሰራዊት እየገባ ነው ካሉ በኋላ በአጭር ጊዜም አካባቢው ከሸኔ ታጣቂ ነፃ እናደርጋለን ሲሉ ተናግረዋል። በኢትዮጵያ በተደረገ ግጭቶች የተፈጸመው አሰቃቂ ወንጀሎችን የሚያሳይ የቅርብ ጊዜ ማስረጃ መገኘቱ ተገለጸ። ባለፉት ዓመታት በኢትዮጵያ በተለይም በኦሮሚያና በትግራይ፣ አማራ፣ አፋርና ሌሎች ክልሎች በተደረጉ ግጭቶች የተፈጸሙ አሰቃቂ ወንጀሎችን የሚያሳይ የቅርብ ጊዜ ማስረጃ መገኘቱን የዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን አስታወቀ። ኮሚሽኑ ሰኞ ዕለት ባወጣው ሪፖርት ኢትዮጵያ አሁን ባለው የክልሎች አለመረጋጋት እንዲሁም በፕሪቶሪያ የተደረገው የሰላም ስምምነት ሙሉ በሙሉ ተግባራዊ ባለመደረጉ አገሪቱ በቀጣይነት ለአስከፊ የሰብአዊ መብት ጥሰቶች ተጋላጭ የመሆን ከፍተኛ አደጋ ተጋርጦባታል ሲል ገልጿል። በሪፖርቱ በአሁኑ ሰዓት የሚስተዋለው ሁከት፣ አለመረጋጋትና የሰብአዊ መብት ጥሰት በሀገር አቀፍ ደረጃና በመላው ንዑስ ዞኖች የሚፈጸም መሆኑ የተገለጸ ሲሆን በቀጣይ ተመሳሳይ የመብት ጥሰቶች ሊፈጸሙ እንደሚችሉ ተመልክቷል። ወደፊት ለሚፈጸመው አሰቃቂ ወንጀሎች ስጋት ቀጣይነት ያለው ዓለም አቀፋዊ ምርመራ እንደሚያስፈልግ የተባበሩት መንግስታት ድርጅት ባለሙያ መግለጻቸውን ተናግረዋል። በአማራ ክልል በፋኖና በፌዴራል መንግስቱ መካከል የተፈጠረው ግጭት የልዩ ኃይል ትጥቅ መፍታት ጋር በተያያዘ መሆኑ የተጠቀሰ ሲሆን የአስቸኳይ ጊዜ አዋጁ መውጣቱን ተከትሎ በየጊዜው የተለያዩ ሪፖርት ለተባበሩ መንግስታት ድርጅት እንደሚደርሱት ተገልጿል። የኢትዮጵያ መንግስት ለማምጣት የሚጥረውን ለውጥና አንድነት በተደጋጋሚ የሚፈጠረው አለመረጋጋት እንዳይሳካ ማድረጉን ጠቅሷል። በኢትዮጵያ በተለያዩ የአገሪቱ ክልሎች በተደጋጋሚ የሚከሰቱ የጸጥታ ችግሮች ጋር ተያይዞ የሰብአዊ መብት ጥሰቶች እየተፈጸሙ መሆኑን በየጊዜው የሚወጡ ሪፖርቶች ያሳያል። በዚህም አገሪቷ ለበለጠ የሰብአዊ መብት ጥሰቶች ተጋላጭ መሆኗን እየተነገረ ይገኛል። ለዛሬ ያዝንላችሁ ዜና ይህንን ይመስል ነበረ። ያሉትን ሀሳብ አስተያየት እንዲሁ በ comment ያስቀምጡልን። እንዲሁም የዚህን channel subscribe፣ like፣ comment ማድረግ አይርሱ። እናመሰግናለን።